بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وآله وسلم. የዓቂደቱ ተውሂድ 16ኛው ክፍል ነው ዛሬ። 15ኛው ክፍል ላይ የተውሂድ ኡሉሂያን አጠናቀናል። ዛሬ ተውሂድ አልአስማ ወሲፋትን እንጀምራለን። አወለን አሉ መጀመሪያ አልአዲለቱ ሚነል ኪታቢ ወሱነቲ ወልዐቅል፣ አዲላዎችን መረጃዎችን ሚነል ኪታቢ ወሱነቲ ወልዐቅል ከቁርአን ከሱናና ከዐቅል ከአእምሮ አላ ሱቡት አልአስማኢ ወሲፋት የአላህ ስብሓነሁ ወተዓላ ስሞችና ባህሪዎች የሚሰብቱ መሆናቸው ላይ። በመጀመሪያ አልአዲለቱ ሚነል ኪታቢ ወሱና መረጃዎችን እንመለከታለን ከቁርአንና ከሱና። ሰበቀ አለፋሉ አን ዘከርና አውስተን አለፈ እነ ተውሂድ የንቀሲሙ ኢላ ሰላሰቲ አቅሳም ወደ ሶስት ክፍል ይከፈላል ብለን አለፈ አሉ። ተውሂድ ሩቡብያ ነው አንዱ። ተውሂድ ሩቡብያን እንግዲህ በበቂ ሁኔታ በዝርዝር ሁኔታ ተመልክተናል። ከዛም ቀጥለን ወተውሂድ ኡሉሂያን ጥሩ አድርገን ተመልክተናል። ወተውሂድ አልአስማእ ወሲፋት ዛሬ የምንጀምረው ነው። ወዘከርና አወሳናሉ ጁምለተን ጥቅሎችን ሚነል አዲለቲ ከመረጃዎች ዐለ ነውዐይን አልአወለይኒ በሁለቱ የመጀመሪያ አይነቶች ላይ የተለያዩ ጥቅል መረጃዎችን ተመልክተናል አሉ። አንደኛው መረጃዎችን የተመለከትንበት ጉዳይ ተውሂድ ሩቡብያ ሲሆን ሁለተኛው ደግሞ ተውሂድ አልኡሉሂያ ነው። ወልአን አሁን አሉ ነዝኩሩ አልአዲለተ መረጃዎችን እናወሳለን ዐለ ነውዕ ሳሊሲ ሶስተኛው አይነት ላይ ወሁወ እሱ ተውሂድ አልአስማእ ወሲፋት ነው። የአላህ ስብሓነሁ ወተዓላ ስሞችና ባህሪዎች የሚዳሰሱበት የተውሂድ ክፍል ነው። ይህ የተውሂድ ክፍል በርካታ ጭቅጭቆችን ያስተናገደ በርካቶች የጠመሙበት ጉዳይ ነው። ዛሬ ድረስ ይህ ጭቅጭቅ አላባራም። በል አሁን አሁን እንደውም በተለይ በሀገራችን እጅግ በጣም በርትቶና ተጧጡፎ እንመለከተዋለን። በተለይ የአሕባሹ ፊትና ከተቀሰቀሰ ወዲህ ደግሞ ነገሩ ይበልጥ ተጧጡፏል። ፈኢለይከ ይሄውልህ አሉ ሸይአን ነገርን ሚን አዲለቲል ኪታቢ ወሱነቲ ከኪታብና ከሱና መረጃዎችን ይሄውልህ አሉ። እንግዲህ የአህሉ ሱና ወልጀማዓ አካሄድ ሁሌም ወጥና አንድ አይነት ነው። በተለይ በዓቂዳ ጉዳይ ላይ ከቁርአንና ከሱና ከሰለፎች ስምምነት ውጭ ሌላ መረጃዎችን ዞር ብለው የሚመለከቱ አይደሉም። መረጃዎቻችን እነዚሁ ናቸው። فمن أدلة الكتاب قوله تعالى ولله الأسماء الحسنى ለአላህ ስብሓነሁ ወተዓላ መልካም ስሞች አሉት። መልካም ስሞች የተባሉት ዑለሞቻችን እንደሚሉት እነዚህ ስሞች በውስጣቸው መልካም የሆነ የላቀን ባህሪ በመያዛቸው ምክንያት ነው እንጂ መልካም ትርጉም የላቀ ባህሪ የሌላቸው ባዶ መጠሪያዎች አይደሉም፣ ሙዕተዚሎችና መሰሎቻቸው እንደሚሉት። ፈድዑሁ ቢሃ በሷ ጥሩት ለምኑት አላህ ስብሓነሁ ወተዓላ በስሞቹ ማለት ነው። ወዘሩ ተው አለዚነ እነዚያን ዩልሒዱነ ፊ አስማኢሂ በስሞቹ የሚዘነበሉትን ጥመት ውስጥ የሚገቡትን ተዋቸው። ሰዩጅዘውነ ይመነዳሉ፣ ማ ካኑ ያዕመሉነ ይሰሩት የነበረውን ነገር ይመነዳሉ። ይህ ከአላህ ስብሓነሁ ወተዓላ የሆነ ታላቅ ዛቻ ነው። አላህ ተባረከ ወተዓላ ስሞችን በተመለከተ የተለያዩ ኢልሓዶች የተለያዩ ጥመቶች እንዳሉ ዑለሞቻችን ገልጽ አድርገዋል። ሼኹም ወደታች ወረድ ብለው የተወሰኑትን ይጠቅሳሉ። አትበተ አላሁ ስብሓነሁ አላህ ተባረከ ወተዓላ ጥራት ይገባውና አሰበተ ፊ ሃዚሂ ልአየት ዝች አየት ላይ ሊነፍሲ ለነፍሱ አልአስማእ ስሞችን አሰበተ። አላህ ተባረከ ወተዓላ ነፍሱ ያሰበተውን ስም አለማስበት ትልቅ ጥመት ነው። ወአኽበረ አነሃ ሑስና ደግሞም ተናግሯል አላህ አነሃ እሷ ስሞቹ ማለት ነው ሑስና መልካም ናት። ወአመረ ቢዱዓኢሂ ደግሞ አዟል ቢዱዓኢሂ እሱን በመለመን በስሞቹ እንዴት ነው? ቢአን ዩቃለ ሊባል ነው።
ያ አላህ ተብሎ ሊለመን ነው። ያ ረሕማኑ ያ ረሒም ተብሎ ሊለመን ነው። ረሕማንና ረሒም ሁለቱም ተመሳሳይነት ቢኖራቸውም እንኳን የሚለያዩበት ሁኔታ እንዳለ ዑለሞቻችን ግልጽ አድርገዋል። ይህንን አቂደቱል ዋስጥያ በምንቀራ ጊዜ መጀመሪያ ላይ አይተነዋል ሰፋ ባለመልኩ። ያ ሐዩ ያ ቀዩም ተብሎም ሊለመን ነው። አንተ ሕያው የሆንከው ፈጣሪ ሆይ ተብሎ ሊለመን ነው። አላህ ስብሓነሁ ወተዓላ ሐይ ነው፣ ሕያው ነው። ይህንን ባህሪ አሻዒራዎች እናሰብተዋለን ብለው ይላሉ፣ ሕያውነትን ማለት ነው። ያው ሌሎች ባህሪዎችን በርካታ ባህሪዎችን ግን አያሰብቱም። ያው በሰፊው የሚታወቀው ሰባት ማስበታቸው ነው። በእርግጥ ቀጣይ ደርስ ላይ ይመስለኛል የምንመጣበት ይሆናል የእነሱን ሁኔታ ማለት ነው። ያ ቀዩም ተብሎም ሊለመን ነው። ቀዩም የሚለው ሁለት ነገሮችን እንደሚይዝ ዑለሞቻችን ይናገራሉ። በመጀመሪያ ደረጃ አላህ ስብሓነሁ ወተዓላ ቀዩም ነው፣ ቋሚ ነው፣ በራሱ ቋሚ ነው። አላህ ስብሓነሁ ወተዓላ ከማንም ምንም ነገር አይፈልግም። ቀዩም ነው ደግሞ ቋሚ ነው፣ በባሮቹ ላይ በፍጡሮቹ ላይ የቆመ ነው። እነሱ የሚፈልጉትን ነገር በአጠቃላይ በማድረግ የቆመ ነው። ያ ረበል ዓለሚን ተብሎ ሊለመን ነው። ያ ረበል ዓለሚን የዓለማት ጌታ ተብሎ ሊለመን ነው። መግቢያ ላይ እንዳልኳችሁ ለሙራጃዓም አንዳንድ ከቀራነው በኋላ መላልሰን ለማጥራት ያመቸን ዘንድ አንዳንድ ያልተሐረኩ ቦታዎች ላይ በምናነብ ጊዜ ሐረካዎችን እየሐረክን እንሄዳለን፣ ያስቸግራል ብለን የምናስብበት ቦታ ላይ አንዳንዴ ደግሞ የኑስኻ ሁኔታ የተበላሸ ሐረካ ልናገኝ እንችላለን። በአቅሜ የቻልኩትን ያህል ያኒ ኑስኻው የተሳሳተበት ቦታ ካለ ለማረም እሞክራለሁ። አሁን እዚህ ላይ ያ ረቡል ዓለሚን ይላል። እንደኔ አይነት ኑስኻ ከያዛችሁ ያ ረበል ዓለሚን ብላችሁ አስተካክሉት። ያ ረቡ አልዓለሚን አይሆንም። ወተወዓደ አላህ ስብሓነሁ ወተዓላ ዝቷል ደግሞ አለዚነ በእነዚያ ላይ ማለት ነው ዩልሒዱነ ፊ አስማኢህ በስሞቹ ከሐቁ የሚዘነበሉትን ማለት ነው። ቢማዕና ዩልሒዱነ የሚለው ምንድን ነው ትርጉሙ? አነሁም እነሱ የሚሉነ ቢሃ በሷ ይዘነበላሉ፣ አኒል ሐቂ ከእውነት ይዘነበላሉ፣ ተገቢ ከሆነው መታመን ካለበት አቋም ይዘነበላሉ እነሱ። ኢማ ይሄ መዘንበል ደግሞ ይሄ ኢልሓድ ኢማ ቢነፊሃ ወይ እሷን በመነፍየት ነው አኒላሂ ከአላህ ስብሓነሁ ወተዓላ አው ተእዊሊሃ ወይ እሷን ተእዊል በማድረግ ነው ቢገይሪ ማዕናሃ ሰሒሕ ያለ ትክክለኛ ትርጉሟ በማዞር ይሆናል ነው። ምሳሌ ስሟ የአላህ ስብሓነሁ ወተዓላ ስም የያዘውን ባህሪ አጣሞ ወደ ሌላ መውሰድ ማለት ነው። ለምሳሌ አሻዒሮቹ እንደሚያደርጉት አላህ ስብሓነሁ ወተዓላ ረሕማን ረሒም ነው። እዚህ ላይ ግን እዝነት የሚለውን ነገር ሳያሰብቱ እነሱ አላህ ስብሓነሁ ወተዓላ እዚህ ላይ ረሕማን ነው ረሒም ነው ሲባል ለባሮቹ መልካም ነገርን ለማድረግ መፈለጉ ነው ወይም ማድረጉ ነው ብለው ይላሉ። ይህ ተገቢ ያልሆነ ተእዊል ወይም ተሕሪፍ ነው። أو غير ذلك ወይ ከዚህ ውጭ من أنواع الإلحاد ከኢልሓድ አይነቶች ዑለሞቻችን ከዚህ ውጭም ሌሎች ኢልሓዶችን ጠቅሰዋል። ጠቅላላ አድርገን ሁሉንም ባይሆን አብዛኞቹን ስንገልጽ በመጀመሪያ የአላህ ስብሓነሁ ወተዓላ ባህሪዎችን በተመለከተ ኢልሓድ ብለው የሚጠቅሱት አንደኛ አላህ ራሱ የጠራበትን ስም ወይ መልእክተኛው አላህ ስብሓነሁ ወተዓላ የጠራበትን ስም አለማስበት ነው። ይህ ትልቅ ኢልሓድ ነው። ሁለተኛው ኢልሓድ ደግሞ ስሙን አስብተው ስሙ የያዘውን ባህሪ አለማስበት ነው። ለምሳሌ አርረሕማን የአላህ ስብሓነሁ ወተዓላ ስም ነው። ምንን ይዟል? ረሕማ እዝነትን ይዟል ማለት ነው። ይህንን እዝነት አለማስበት ስሙን ከማስበት ጋር ማለት ነው ሌላኛው ኢልሓድ ነው። በሶስተኛ ደረጃ ደግሞ የሚጠቀሰው ኢልሓድ ምንድነው? አላህ ስብሓነሁ ወተዓላ ራሱን ባልጠራበት ስም መጥራት። ይህም ሌላኛው ኢልሓድ ነው። ለኛ መልካም ተመስሎ ቢታየንም እንኳን ትርጉሙ መልካም ነው ብለን ብናስብም እንኳን አላህ ተባረከ ወተዓላ ራሱን ባልጠራበት ስም ወይ መልእክተኛው እሱን ባልጠሩበት ስም መጥራት ኢልሓድ ነው። አራተኛው ደግሞ ከአላህ ስብሓነሁ ወተዓላ ስሞች ሰንጥቆ ለፍጡራን መስጠት። ለምሳሌ ከዓዚዝ ሰንጥቀው ዑዛ ብለው እንዳሉት ይላሉ ዑለሞቻችን። ተወዓደሁም ዛተባቸው አላህ ስብሓነሁ ወተዓላ ቢአነሁ እሱ ሰዩጃዚህም ቢዐመሊሂም ሰይእ ሰዩጃዚህም ይመነዳቸዋል፣ ዋጋቸውን ይሰጣቸዋል ቢዐመሊሂም ሰይእ በመጥፎ ስራዎቻቸው ነው። ጠይብ ወቃለ ተዓላ አላህ ስብሓነሁ ወተዓላ እንዲህ ብሏል፣ الله لا إله إلا هو አላህ سبحانه وتعالى لا إله ኢላህ የለም። ኢላህ እንግዲህ ምን እንደሆነ በጥሩ ሁኔታ አይተነዋል ከዚህ በፊት። لا إله إلا هو ከእርሱ በቀር ኢላህ የለም፣ አምልኮ የሚገባው በእውነት የሚመለክ አንድም የለም። له الأسماء الحسنى ለእሱ መልካም ስሞች አሉት። هو الله الذي لا إله إلا هو እርሱ አላህ سبحانه وتعالى لا إله إلا هو ከእርሱ በቀር ኢላህ የለም። عالم الغيب والشهادة عالم الغيب የሩቅ ነገርን አዋቂ የሆነ፣ እንግዲህ ገይብ ብለን የምንለው ከእኛ ህዋስ የራቀ ነገሩን ነው። والشهادة ሸሃዳ ደግሞ እኛ የምንመለከተው እኛ ቅርባችን የሆነ ነገርና የምናውቀው ነገር ነው። እዚህ ይህንንም ያኛውንም አዋቂ ነው። ለእኛ ቅርብ የሆነ ለእኛ የሚታወቅ የሆነንና ከእኛ ሩቅ የሆነውንና ከአቅማችንም በላይ የሆነውን ነገር ሁሉ አዋቂ ነው አላህ سبحانه وتعالى ነው። هو الرحمن الرحيم ነው። هو الله الذي لا إله إلا هو እሱ አላህ سبحانه وتعالى لا إله إلا هو ከእርሱ በቀር ኢላህ አምልኮ የሚገባው በእውነት የሚመለክ የለም። الملك ንጉሱ ነው አላህ سبحانه وتعالى። القدوس እንግዲህ ኸይር ነገሩ የበዛ ብለውታል። በተጨማሪ ደግሞ የጠራ ከጎዶሎ ነገር ከዓይብ ነገር ከነውር ነገር የጠራ ብለውታል። አሰላሙ ደግሞ የሰላም ባለቤት ተብሏል። ልክ እንደ ቁዱስ ደግሞ እንደገና የጠራም ብለውታል አንዳንድ ዑለሞቻችን። አልሙእሚኑ አማን ላይ መረጋጋት ላይ የሚያደርግ ብለውታል። በተጨማሪ ደግሞ የአማኞችን እምነት የሚቀበልም ተብሏል። የአማኞችን እምነት የሚያምን እምነታቸውን የሚቀበልና የሚያምንም ተብሏል። አልሙሃይሚኑ ተቆጣጣሪ የሆነ ንግግሮቻችንን ስራዎቻችንን የሚቆጣጠር አምላክ ነው። አልዓዚዙ አሸናፊው፣ አልጀባሩ ኃይለኛው ነው። አልሙተከቢሩ ኩሩ ነው። ሱብሓነላሂ ዐማ ዩሽሪኩን አላህ ጥራት ተገባው እነሱ ከሚያጋሩት ነገር። ሁወ አላሁ እሱ አላህ ስብሓነሁ ወተዓላ አልኻሊቁ ፈጣሪው ነው። አልባሪኡ መፍጠርን የሚጀምረው ወይም ደግሞ ያስገኘው ነው። አልባሪኡ አልሙሰዊሩ እሱ ደግሞ ቀራጭው ቅርጽን ሰጪው ቅርጽን አሳማሪው ነው። ለሁ ልአስማኡል ሑስና ለሱ መልካም ስሞች አሉት። يسبح له ما في السماوات والأرض በሰማያትም በምድርም ያለው ሁሉ ለሱ ያጠራል፣ እሱን ያጠራል ነው። وهو العزيز الحكيم እሱ አሸናፊው ጥበበኛው ነውና። فدلت አመላከተች هذه الآيات እነዚህ አንቀጾች على إثبات الأسماء لله ለአላህ سبحانه وتعالى ስሞችን ማስበት ላይ አመላክታለች። ይህ እንግዲህ የቁርአን መረጃ ነው። እዚህ ውስጥ በርካታ ስሞችን ተመልክተናል። በእነዚህ ስሞች አላህ سبحانه وتعالى ራሱን ጠርቷል። በእነዚህ ስሞች አላህ سبحانه وتعالى ራሱን ጠርቷል። አማኝ የሆነ ሰው በሙሉ በእነዚህ ስሞች አላህን ሊጠራ ግድ አለበት። እነዚህን ስሞች ሊቀበል ግድ አለበት። እነዚህ ስሞች የያዙትን ባህሪ ደግሞ ሊቀበል ግድ አለበት። እንግዲህ አላህ سبحانه وتعالى ስሞችን በተመለከተ የአህሉ ሱና ወልጀማዓ አካሄድ ምንድን ነው? አላህ سبحانه وتعالى ራሱ ያሰበተውን ወይ መልእክተኛው ለሱ ያሰበቱትን ስም ያሰብታሉ። ስሙ የያዘውን ባህሪ ከማስበት ጋራ፣ ስሙ የያዘውን ባህሪ ከማስበት ጋራ ባዶ ስም አይደለም የሚያሰብቱት አህሉ ሱናዎች፣ ባህሪውንም ያሰብታሉ። ومن الأدلة ከመረጃዎች ውስጥ على إثبات أسماء الله አላህ سبحانه على ثبوت أسماء الله የአላህ سبحانه وتعالى ስሞች መስበት ላይ من سنة الرسول صلى الله عليه وسلم ከነቢዩ عليه الصلاة والسلام ሱናዎች ውስጥ መረጃው ما رواه أبو هريرة رضي الله عنه أن رسول الله صلى الله عليه وسلم قال إن لله 99 اسما። አላህ سبحانه وتعالى እኮ 99 ስሞች አሉት። مئة ናት 100 إلا واحدة አንዲት ስትቀር ማለት ነው። من أحصاها እሷን የቆጠራት ያወቃት የተረዳት የሰራባት ይሉታል ዑለሞቻችን። دخل الجنة በእርግጥ ጀነት ገብቷል ነው። በእርግጥ ጀነት ገብቷል። እዚህ ላይ وليست አይደለችም أسماء الله የአላህ سبحانه وتعالى ስሞች محصورة منحصرة የተገደበች አይደለችም። في هذا العدد በዚህ ቁጥር ላይ የተገደበች አይደለችም አንዳንዶቹ እንደሚያስቡት። ታዲያ ሐዲሱ ላይ የተፈለገው ምንድን ነው ሲባል ዑለሞቻችን እንደሚያብራሩት እዚህ ላይ የተፈለገበት ምንድን ነው? 99 ስሞች አሉ። እነዚህ ስሞችን ያወቀ ሰው፣ የተረዳ ሰው፣ የተገነዘበ ሰው ጀነት ይገባል ማለት እንጂ ከነዚህ ከ99 ስሞች ውጭ ሌላ ስሞች የሉትም ማለትን አያስይዝም። ለዚህ ምሳሌ ሲጠቅሱ ቀዋዒድ አልሙስላ ላይ እብን ዑተይሚን ምን ይላሉ? የዚህ አምሳያው ለምሳሌ አንተ 100 ዲርሃም አለኝ ለሰደቃ ያዘጋጀሁት ብለህ እንደምትለው ነው ይላሉ። ለሰደቃ ያዘጋጀሁት 100 ዲርሃም ወይም ዲናር አለኝ ብለህ እንደምትለው ነው። ከ100 ዲርሃሙ ወይም ዲናር ውጭ ሌላ የለም ማለትን አያስይዝም። ነገር ግን ለሰደቃ ያዘጋጀኸው ይሄ ነው ማለትን እንጂ ነው። ሌላው እነዚህ 99 ስሞች በመገደብ ላይ መርፉዕ የሆነ ሐዲስ ወደ ነቢዩ ሰለላሁ ዐለይሂ ወሰለም የደረሰ ትክክለኛ የሆነ ሐዲስ እንደሌለ ተናግረዋል። የዑለሞች እጅቲሃድ እንጂ ማለት ነው። የዑለሞች እጅቲሃድ ኢብኑ ዑሰይሚንም እዛው ቀዋዒድ አልሙስላ ላይ ይህንኑ አድርገዋል እንጂ በቀጥታ ከነቢዩ ዐለይሂ ሰላም የተገኘ ሰሒሕ የሆነ ነገር የለም። እነዚህ 99ኞቹን ግልጽ በማድረግ ላይ፣ ግልጽ ተዕይን በማድረግ ላይ። ወለይሰት አይደለችም አስማኡላህ የአላህ ስብሓነሁ ወተዓላ ስሞች ሙንሐሲረትን የተገደበች አይደለችም ፊ ሀዘል ዐደድ። ጠይብ ቢደሊል ማ ረዋሁ እንግዲህ መረጃው ምንድን ነው? እዚህ ላይ የምናመጣው መረጃ በ99 ስሞች እንደማይገደብ የአላህ ስብሓነሁ ወተዓላ ስም ማለት ነው። ማ ረዋሁ ዐብዱላህ ብን መስዑድ ረዲየላሁ ዐንሁ አነ ነቢይ ሰለላሁ ዐለይሂ ወሰለም ቃል አስአሉከ ብለዋል ነቢዩ ዐለይሂ በኩል እስሚን እለምንሃለሁኝ፣ ቢኩል እስሚን በሁሉም ስም ሁወ ለከ እሱ ላንተ በሆነው ስም አሉ። ሰመይተ ብሂ ነፍሰከ በሱ ነፍስን የጠራህበት በሆነው ስም፣ አው አንዘልተሁ ፊ ኪታቢከ ወይ በመጽሐፍህ ላይ ያወረድከው፣ አው ዐለምተሁ አሐደን ሚን ኸልቂክ ወይ ደግሞ ከፍጡራኖችህ አንዱን ያስተማርከው። ይህ ሲባል እንግዲህ ማንም እየተነሳ አይ አላህ ስብሐነሁ ወተዓላ ይህንን አስተምሮኛል ብሎ ሊል አይደለም። ይሄ መላኢኮችን ነቢያቶችን የሚመለከት እንጂ። አው እስተእተርተ ብሂ ፊ ዒልሚ ልገይቢ ወይ ደግሞ በሩቅ ሚስጥር እስተእተርተ ያኒ የለየኸው ነው ዒንደከ አንተ ዘንድ ማለት ነው። ስለዚህ ገይብ በሆነው ሩቅ በሆነው ዒልሙ ያስቀረውና አላህ ስብሓነሁ ወተዓላ ብቻውን የሚያውቀው ስም አለ ማለት ነው። እዚህ ላይ እንደምንገነዘበው ያንን ደግሞ ማንም አላወቀውም። ካልታወቀ ደግሞ ማንም አደዱን ቁጥሩን ሊያውቀው አይችልም ነው። አንተ ጀዓል እንድታደርግ አልቁርአን ቁርአንን ይህንን የለመኑት አልዓዚመ ታላቁን ቁርአን እንድታደርግ ረቢዓ ቀልቢ የልቤን ምንጭ እንድታደርገው ማለት ነው። ያኒ ልቤ ከሱ እንዲጠጣ እሱ የልቤ ምንጭ እንዲሆን ማለት ነው። እዛም ልብ ከዚሁ ምንጭ ተነስቶ ህያው ይሆናል ነው። ልክ ውሃ መሬትን ህያው እንደሚያደርገው። ወኩሉ እስሚን ማንኛውም ስም ሚን አስማኢላሂ አላህ ስብሓነሁ ወተዓላ ስም ፈኢነሁ እሱ የተደመኑ ሲፈተን ሚን ሲፋቲሂ ፈኢነሁ እሱ የተደመኑ ይዛል ሲፈተን ባህሪን ሚን ሲፋቲሂ ከባህሪዎቹ የሆነ ባህሪን ይዛል። ፈልዓሊሙ ለምሳሌ ዓሊም የሚለው የዱል ያመላክታል ዐለል ዒልሚ ዒልም ላይ ያመላክታል። ዓሊም ነው ብለን ስንል እንግዲህ ይህ ዓሊም የሚለው ስም ዒልምን ያመላክታል። አላህ ስብሓነሁ ወተዓላ የዒልም ባለቤት ነው ማለት ነው። ወልሐኪሙ ደግሞ ሐኪም የሚለው የዱል ያመላክታል ዐለል ሕክመቲ ሕክማ ጥበብ ላይ ያመላክታል። ወየዱሉ አይደን አይደን ዐላ አልሑክሚ አንዳንድ ዑለሞቻችን እንደሚሉት ማለት ነው። ወየዱሉ አይደን ዐላ አልሑክሚ ሑክም ላይ ፍርድ ላይ ያመላክታል ሐኪም የሚለው ብለዋል። ወሰሚዑ ሰሚዕ ደግሞ አልበሲር የሚለው ደግሞ የዱላን ሁለቱ ያመላክታሉ። ዐለ ሰምዕ ወልበሰር ያመላክታሉ። ሰምዕና በሰር ላይ ያመላክታሉ። ሰሚዕ በሲር ነው ብለን ስንል አላህ ስብሐነሁ ወተዓላ ሰሚና ተመልካች ነው። ወደዚህ ባህሪ ያመላክታሉ። ወሃዛ ይህ ኩሉ እስሚን የዱሉ ኩሉ እስሚን ማንኛውም ስም የዱሉ የሚያመላክት ዐላ ሲፈቲን በሲፋ ላይ ሚን ሲፋት ላሂ ተዓላ ከአላህ ስብሐነሁ ወተዓላ ባህሪዎች ውስጥ ወሃከዛ እንደዚሁ አፍወን ወሃከዛ እንደዚሁ ኩሉ እስሚን ሁሉም ስም የዱሉ ዐላ ሲፋ በሲፋ ላይ ያመላክታል ሚን ሲፋት ላሂ ተዓላ ከአላህ ስብሐነሁ ወተዓላ ሲፋቶች ባህሪዎች ውስጥ ወደሆነ ባህሪ ያመላክታል ነው። ጠይብ ወቃለ ተዓላ ቁል በል ሁወ አላሁ አሐድ እሱ አላህ ስብሓነሁ ወተዓላ አሐዱን አንድ ነው። አሐዱን አንድ ነው። አላሁ አሰመዱ አላህ ስብሓነሁ ወተዓላ መጠጊያ ነው። በእርግጥ ሰመድ ላይ ብዙ ነገር ተብሏል። ከሰለፎቻችን ጊዜ ጀምሮ ሰመድን በተመለከተ ብዙ ነገር ተብሏል። ለም የሊድ ወለም ይውለድ አላህ ስብሓነሁ ወተዓላ አልወለደም፣ ወለም ይውለድ አልተወለደምም፣ አልወለደም አልተወለደምም። ወለም የኩን ለሁ ኩፉወን አሐድ ለሱ የለውም ኩፉወን ብጤ አሐዱን አንድም ብጤ የለውም። አን አነስ ረዲየላሁ ዐንሁ ቃለ አለ ካነ ረጁሉን ሚነል አንሳር ከአንሳሮች እኮ አንድ ሰው ነበረ። የኡመሁም ይህ ሰው እንግዲህ ኢማሙን ያሰግዳቸዋል في مسجد قباء መስጂድ ቁባ ላይ ማለት ነው። فكان ነበረ كلما افتتح በከፈተ ቁጥር سورة አንዲትን ሱራ يقرأ بها لهم ለነሱ በሷ ሊቀራላቸው ማለት ነው። ምን ላይ? ሶላት ላይ። مما يقرأ به እሱ በሚቀራበት افتتح قل هو الله أحد ይጀምራል። فكان كلما افتتح سورة يقرأ بها لهم في الصلاة مما يقرأ به افتتح بقل هو الله أحد ይጀምርላቸዋል حتى يفرغ منها ከእሷ እስከሚጨርስ ድረስ ማለት ነው። ثم كان يقرأ سورة أخرى معها ነገር ግን በ قل هو الله أحد ብቻ አይብቃቃም ነበረ። ثم كان يقرأ ከዛም ይቀራ ነበረ سورة ሱራን أخرى ሌላ معها ከእሷ ጋራ ከ قل هو الله أحد ጋር ማለት ነው። وكان يصنع ذلك ይህንን ይሰራ ነበረ في كل ركعة ሁሉም ረክዓ ላይ ይህንን ይሰራ ነበር። فكلمه أصحابه አናገሩት ባልደረቦቹ ጓደኞቹ فقالوا አሉት إنك تفتح بهذه السورة አንተ እኮ ትከፍታለህ አሉት። እንግዲህ በዘች ሱራ ትጀምራለህ አሉት። እንግዲህ ከፋቲሓ በኋላ ማለት ثم لا ترى ደግሞ አትመለከትም أنها يعني ፋቲሓን ከቀራ በኋላ ሁለት ይቀራል። ከሁለቱ አንዱ ምንድነው? قل هو الله أحد ነው። ثم لا ترى ደግሞ እኮ አትመለከትም አሉት አንተ أنها تجزئك እሷ እንደምታብቃቃ አትመለከትም حتى تقرأ بالأخرى ሌላን እስከምትቀራ ድረስ ማለት ነው። فإما ወይ አሉት ወይ أن تقرأ بها እሷን ብቻ ቅራ አሉት። وإما أن تدعها قل هو الله أحد ማለት ነው። وإما ወይ ደግሞ أن تدعها እሷን ልትተዋት ነው። وتقرأ بأخرى ሌላን ልትቀራ ነው አሉት። فقال ما أنا بتاركها አልተዋትም አሉት። ማን ነው አላቸው። እንግዲህ ወይ قل هو الله أحد ቅራ ወይ ደግሞ قل هو الله أحد ተውና ሌላን ቅራ፣ ሁለቱን አንድ ላይ አታድርግ እያሉት ነው። እሱ ምን አለ? ما أنا እኔ እኮ አይደለሁም بتاركها እሷን የምተው አይደለሁም አላቸው። إن أحببتم ከፈለጋችሁ أن أؤمكم ኢማም ልሆናችሁ بذلك በዚህ فعلت ሰራሁኝ አላቸው። وإن كرهتم ከጠላችሁ ግን تركتكم እተዋችኋለሁ አላቸው። وكانوا يرون እነሱ ይመለከቱ ነበረ أنه من أفضلهم እሱ ከበላጮቻቸው እንደሆነ يعني በላጫቸው እንደሆነ ይመለከቱ ያስቡ ነበረ። وكرهوا ጠሉ أن يؤمهم غيره። አሁንም እዚህም ላይ የተሳሳተ ነገር አለ፣ ተውት ብቻ። وكرهوا ጠሉ أن يؤمهم ኢማም ሊሆናቸው غيره ከሱ ውጭ ማለት ነው። غيره ከሱ ውጭ ኢማም ሊሆናቸው ጠሉ። فلما أتاهم النبي صلى الله عليه وسلم ነቢዩ በመጡ ጊዜ أخبروه ነገሯቸው الخبر ወሬውን። فقال يا فلان አሉት አንተ ገሌ ሆይ አሉት ما يمنعك ምን ይከለክልሃል አሉት أن تفعل ما يأمرك እንድትሰራ ምን ይከለክልሃል? ما يأمرك به أصحابك ባልደረቦችህ ጓደኞችህ የሚያዝሁን ነገር ከመስራት ምን ከለከለ? وما حملك አሉት ምን ገፋ على لزوم هذه السورة እችን ሱራ አጥብቆ መያዝ ላይ ምንድን ነው የገፋህ አሉት። ሱረቱል ኢኽላስን ማለት في كل ركعة ሁሉም ረክዓ ላይ قال إني أحبها አለ እኔ ወዳታለሁኝ አለ። قال حبك إياها أدخلك الجنة እሷን መውደድህ أدخلك الجنة ጀነት አስገብቶሃል አሉት ነቢዩ عليه الصلاة والسلام። አንዳንድ ስራዎች ቀላልና ትንሽ የሚመስሉ ስራዎች ይሆናሉ። ከኢኽላሳችን ጋር ተዳምረው ትልልቅ ደረጃዎችን ሊያመጡ ይችላሉ ለኛ ማለት ነው። وعن عائشة رضي الله عنها أن النبي صلى الله عليه وسلم بعث رجلا على سرية አንድን ሰው ላኩ على سرية በጦር ላይ ማለት ነው። وكان يقرأ لأصحابه في صلاتهم ይቀራ ነበር እንግዲህ ለባልደረቦቹ ሶላታቸው ላይ فيختم بقل هو الله أحد በ قل هو الله أحد ያጠናቅቀዋል። فلما رجعوا በተመለሱ ጊዜ ذكروا ذلك للنبي صلى الله عليه وسلم ይህንን ለነቢዩ عليه الصلاة والسلام አወሱ። فقال سلوه ጠይቁት አሉ። لأي شيء يفعل ذلك ለምንድን ነው ይህንን የሚሰራው ጠይቁት እስኪ አሉ። فسألوه ጠየቁት። فقال لأنها صفة الرحمن አለ የረሕማን ባህሪ ናትና አለ። የአላህ سبحانه وتعالى ባህሪ የተገለጸባት ነች በነፊና በኢትባት። አላህ سبحانه وتعالى ሸይኹል ኢስላም እንዳሉት ዓቂደቱል ዋሲጥያ ላይ መጀመሪያ ላይ ማለት ነው መግቢያ ላይ አላህ سبحانه وتعالى እዚች አያትና አያቱል ኩርሲ ላይ ደግሞ በተጨማሪ ሌሎች ቦታዎችም ላይ ያለ በእርግጥ ራሱን ሲገልጽ በኢትባትና በነፊ ነው። እዚህም ላይ አላህ سبحانه وتعالى በኢትባትና በነፊ ገልጿል። ለምሳሌ قل هو الله أحد አላህ አንድ ነው ብሎ ሲል ይሄ ምንድነው? ኢትባት ነው። الله الصمد ይሄም ኢትባት ነው። አላህ መጠጊያ ነው። لم يلد ولم يولد ሲልሳ ነፊ ነው። ይሄ አላህ ስብሓነሁ ወተዓላ አልወለደም አልተወለደምም የሚለው ወለም የኩን ለሁ ኩፉወን አሐድም እንደዛው ነፊ ነው። ያኒ አነሃ እሽተመለት ማለቱ ነው እንግዲህ አነሃ እሷ እሽተመለት ጠቅልላለች አላ ሲፈት ረሕማን ሲፋት ረሕማን የአላህ ስብሓነሁ ወተዓላ ባህሪዎችን የረሕማን ባህሪዎችን ይዛለች። ወቀድ አኽበረ ስብሓነሁ አነ ለሁ ወጅሀን እሱ ፊት እንዳለው አላህ ስብሓነሁ ወተዓላ ተናግሯል። ፈቃል ወየብቃ ወጅሁ ረቢክ የጌታ ፊት ይቀራል። ዙልጀላል ወልኢክራም የልቅናና የችሮታ ባለቤት የሆነው ጌታ ፊት ይቀራል ነው። እዚህ ላይ ወጅህ የሚለው ዛት ነው ለማለት የሚሞክሩ ሰዎች አሉ። ኢዕራቡ የአረብኛው ወይ ነሕዉ ቃዒዳ መሰረት እነሱን የሚደግፍ ሆኖ አናገኘውም። እንደዛ ቢሆን ኖሮ ዑለሞቻችን እንደሚሉት ወየብቃ ወጅሁ ረቢከ ዚል ጀላል ወልኢክራም ነበር የሚሆነው ረብን ገልጾ ማለት። እዚህ ላይ ግን ወጅሁ የሚለውን የገለጸው። ስለዚህ ዙል ጀላሊ ወልኢክራም ብሎ ሲል ዙል ጀላሊ የገለጸው ምንድነው? ወጅህ የሚለውን ነው። አልሙሂም ፊት ነው የተፈለገበት እዚህ ላይ ነው። ወአነ ለሁ የደይኒ ለሱ ለአላህ ስብሐነሁ ወተዓላ ሁለት እጆች እንዳሉት ደግሞ ግልጽ አድርጓል። አላህ ስብሐነሁ ወተዓላ ነብዩ ዓለይሂ ሰላቱ ወሰላም ሐዲስ ላይ ግልጽ አድርጓል። ሊማ ኸለቅቱ ቢየደየ ሸይጣንን ነው እንግዲህ አላህ ስብሐነሁ ወተዓላ በሁለት እጆቼ ለፈጠርኩት ልትሰግድ ምን ከለከለ? በሁለት እጆቼ ነው። እዚህ ላይ አንዳንዶቹ እንግዲህ በቁዋ ለማለት ነው ብለው ይላሉ። ቁዋማ ቢሆን ኖሮ ጅብሪል ምን ለማለት ይመቸው ነበር? ዑለሞቻችን እንዳሉት እኔንስ በቁዋ አይደለ እንደ ፈጠርከኝ ብሎ ሊል ይመች ነበር። ሁለተኛው ነገር ደግሞ በአረብኛ ቋንቋ የሚሉት ነገር ራሱ የሚያስኬድ አይደለም። እዚህ ላይ የሚያስኬድ አይደለም። ለምን እዚህ ላይ አላህ Subhanahu Wa Ta'ala መጀመሪያ መፍጠርን ወደ ራሱ ካስጠጋ በኋላ መፍጠሩ ደግሞ የተከናወነው በእጁ መሆኑን ነው ግልጽ ያደረገው። እንደዚህ ሲሆን በአረብኛ ቋንቋ በቀጥታ የተፈለገበት እጅ ለመሆኑ ግልጽ ነው። ልክ ሙሐመድ በእጁ ጻፈ እንደሚባለው አሁን መጽሐፍ ወደ ሙሐመድ ተጠግቷል። የተከናወነው ደግሞ በእጅ መሆኑ ግልጽ ሆኗል። ይህንንም ዐቂደቱል ዋስጥያ ላይ ከዚህ ሰፋ ባለ መልኩ ተመልክተነው ነበረ። በል የዳሁ ሁለት እጆቹ መብሱጦታን የተዘረጉ ናቸው። አላህ Subhanahu Wa Ta'ala ለራሱ እጅን አስብቷል። እኛ ለራሱ ያሰበተውን ነገር እናሰብታለን፣ ከፍጡራን ጋር ሳናመሳስል ማለት ነው። ከፍጡራን ጋር ሳናመሳስል ማመሳሰሉ ኩፍር እንደሆነው ሁሉ አላህ Subhanahu Wa Ta'ala ለራሱ ያሰበተውን ነገር አለማስበት ሌላኛው የኩፍር ገጽታ ነው። ወአነሁ የርዳ አላህ Subhanahu Wa Ta'ala የርዳ ወዩሕብ ይወዳል፣ ወየብገዱ ይጠላል፣ ወየስኸጥ ይህም የአላህ Subhanahu Wa Ta'ala ባህሪ ነው። አላህ ይወዳል፣ አላህ ይጠላል። መውደድና መጥላቱ ግን እንደ ፍጡራን ውዴታና ጥላቻ አይደለም። እዚህ ላይ ምን ይላሉ? አይ መጥላት የሚባለው ነገር መውደድ የሚባለው ነገር ለአላህ Subhanahu Wa Ta'ala የሚሰብት ነገር አይደለም ይላሉ። ታዲያ ምንድነው መውደድ ሲባል ጸጋን ለመስጠት መፈለጉ ነው። መጥላት ሲባል ደግሞ ኢራደቱ ኒቅማ መበቀል መፈለጉ ነው ይላሉ። የሚገርመው ነገር አሁን ራሱ አላህ Subhanahu Wa Ta'ala የገለጹበት ባህሪ ፍጡራንም የሚገለጹበት ነው። ምክንያቱም እኛም ለመስጠት እንፈልጋለን፣ እንሰጣለን። እንደገና ደግሞ ለመበቀል እንፈልጋለን። እዚህም ላይ ተመሳሰለባችሁ እንላቸዋለን። እነሱ በዚህ ጊዜ አይ የአላህ Subhanahu Wa Ta'ala መስጠት መፈለጉና መበቀል መፈለጉ እንደኛ አይደለም ብለው ይላሉ። እኛም እንላለን መጥላትና መውደድም እንደኛ አይደለም፣ መጀመሪያውኑ እንደዚህ ብላችሁ አርፋችሁ ብታሳርፉን መልካም ነበር እንላለን። ኢላ ገይሪ ዛሊከ ከዚህም ውጭ ሚማ ወሰፈ አላሁ ቢሂ ነፍሰሁ አላህ Subhanahu Wa Ta'ala ነፍሱን የገለጸበት አው ወሰፈሁ ቢሂ ረሱሉሁ ሰለላሁ ዐለይሂ ወአሊሂ ወሰለም ወይ ደግሞ መልእክተኛው እሱን የገለጹበት። ይህ ነው መርኋችን፣ እኛ ይህ ነው ህይወታችን። ኢንሻአላህ ሞታችንም ይሄው ይሆናል። አላህ Subhanahu Wa Ta'ala ለራሱ ያሰበተውን ነገር መልእክተኛው ለሱ ያሰበቱትን ነገር እናሰብታለን። አላህ Subhanahu Wa Ta'ala ከራሱ የነፈየውን ያስወገደውን ነገር መልእክተኛው ከሱ ያስወገዱትን ነገር እናስወግዳለን። ይሄ ነው የኛ መርሆ ነው። طيب ቀጣይ ይላሉ እንግዲህ ወአማ አደሊሉ ልዓቅልይ የዓቅል መረጃዎችን ስንመለከት አላ ثቡት ልአስማኢ ወሲፋቲ ስሞችና ባህሪዎችን ማስበት ላይ ያለት ያቺ ደለ ዐለይሃ ሸርዑ ሸሪዓ በሷ ላይ ያመላከተ የሆኑ ሲፋትና ባህሪዎች የሚሰብቱ መሆናቸውን ደግሞ ከዓቅል መረጃ ስናመጣ ፈሁወ እሱ እኮ አን ዩቃለ ሊባል ነው። አንደኛ ሀዚህ ልመክሉቃት እነዚህ ፍጡራኖች አልዓዚማ ትልቅ የሆኑ ይሄ ትልቁ እንግዲህ ትልቅ የሆነ መክሉቅ አላህ سبحانه وتعالى የኸለቀው ነገር على تنوعها ከመለያየቷ ጋር፣ عفوا አይነቷ ከመብዛቱ ጋር፣ واختلافها ከመለያየቷም ጋር፣ وانتظامها ስርዓት ወይም ደግሞ ስክክ ይህንን የምትጠብቅ ከመሆኗ ጋር፣ يعني ኒዛሙን ስርዓቱን የምትጠብቅ ከመሆኗ ጋር፣ في أداء مصالحها እንግዲህ መልካም ነገሮችን በመፈጸም ለእሷ መልካም የሆነውን የሚያስተካክላትን ነገር በመፈጸም ላይ ማለት ነው። وسيرها መሄዷም እንደዚሁ في خططها المرسومة لها ለእሷ በተሰመረላት መስመር መሄዷም እንደዚሁ تدل ታመላክታለች على عظمة الله وقدرته የአላህ سبحانه وتعالى ን ታላቅነትና ችሎታውን ታመላክታለች ነው። እንግዲህ ይህ ትልቅ ተፈጥሮ ከመለያየቱ ጋር አይነቱ ከመብዛቱ ጋር ስርዓቱን ጠብቆ መሄዱና ስርዓቱን ጠብቆ መሄዱ በተጨማሪ ደግሞ እንደገና በተሰመረለት መስመር የሚሄድ መሄዱ መሆኑ ምንን ያመላክታል? የአላህ ስብሓነሁ ወተዓላን ታላቅነትና ችሎታን ያመላክታል ነው። ወዕልም የእሱን እውቀትም፣ ምክንያቱም ይህ ሁሉ ነገር በሱ እውቀት ነው፣ በሱ ችሎታ ነው የሚሆነው። ወሕክመት ጥበቡንም እንደዚሁ፣ ወኢራደቲሂ ወመሺአቲሂ ኢራዳና መሺአውን የአላህ ስብሓነሁ ወተዓላን ፍላጎትም ያመላክታል ነው። ወደዚህ ባህሪዎቹ ያመላክታል ነው። ይህ አሻዒሮች ይሉታል። በተለይ መጨረሻ ኢራዳ መሺአ ብለን ያልነው ማለት ነው። እነሱ እንግዲህ ኢራዳን ስለሚያሰብቱ ምን ይላሉ? ይሄ ሁሉ መለያየት በምንመለከት ጊዜ፣ ይህንን ሁሉ የመክሉቅ መለያየት በምንመለከት ጊዜ አላህ ስብሓነሁ ወተዓላ መለያየታቸውን ፈልጓል። ስለዚህ ኢራዳ የሚለውን ነገር እንድናሰብት ይገፋናል ይላሉ። ግን ሌሎችም ቦታዎች ላይ እንደዚሁ አቅል ያመላክታል ለአላህ ስብሓነሁ ወተዓላ ባህሪዎች እንድናሰብት። ሁለተኛው አልኢንዓም ወልኢሕሳን ነው፣ ጸጋን መዋልና ማሳመር። አላህ ስብሓነሁ ወተዓላ ጸጋን ይውላል ያሳምራል ወደ ባሮቹ። ወከሽፉ ዱሪ ጉዳትን ማስወገድ፣ ወተፍሪጁ ልኩሩባት መከራዎችን መፈረጅ። ወሀዚህ ልአሽያ እነዚህ ነገሮች ተዱሉ ታመላክታለች አለ ረሕመቲ በዝነቱ ላይ፣ ወልከረሚ ወልጁድ የእሱን ቸርነትና ለጋስነት ታመላክታለች ነው። እንግዲህ አላህ ስብሓነሁ ወተዓላ ለባሮቹ መልካም ነገርን ያደርጋል፣ ብዙ ነገሮችን ያደርጋል። ይህንን ሁሉ ስንመለከት አላህ ስብሓነሁ ወተዓላ ቸር መሆኑን ይጠቁመናል ነው፣ አዛኝ መሆኑን ይጠቁመናል። ወልዒቃቡ ቅጣቱ፣ ወልኢንቲቃሙ መበቀሉ፣ ሚነል ዑሳቲ ከወንጀለኞች፣ የዱላን ያመላክታሉ ሁለቱም ዐላ ገደቢላሂ ዐለይሂም የአላህ ስብሓነሁ ወተዓላ ቁጣ በእነሱ ላይ እንዳለ፣ ወከራሂየቲ ለሁም እሱም እንደጠላቸው ያመላክታል። አራተኛው ደግሞ ወኢክራሙ ጣኢዒነ ታዛዦችን ደግሞ አላህ ስብሓነሁ ወተዓላ ኢክራም ማድረጉ ከፍ ማድረጉ፣ ወኢታበቲህም እነሱን ደግሞ ምንዳ መስጠቱ ለእነሱ ምንዳ መስጠቱ የዱላን ያመላክታሉ። ዐላ ሪዳላሂ የአላህ ውዴታ ላይ ያመላክታሉ። ምክንያቱም አላህ ስብሓነሁ ወተዓላ ከፍ ያደረጋቸው ያላቃቸው ምንዳን የሰጣቸው መልካም ነገርን የሰጣቸው ስለወደዳቸው ነው ብለን እንላለን ነው። አንሁም ከነሱ፣ ወመሐበቲህ ለሁም እነሱንም ያኒ ዐላ ሪዳላሂ አንሁም ከነሱ አላህ ስብሓነሁ ወተዓላ ስራዎቻቸውን እንደወደደ ያመላክታል። ወመሐበቲህ ለሁም አላህ ስብሓነሁ ወተዓላ እነሱን እንደወደዳቸውም ያመላክታል ነው። እንግዲህ መጀመሪያ ቁርአን መረጃዎችን ተመልክተናል። ከዛ በኋላ የሐዲስ መረጃዎችን ተመልክተናል። መጨረሻ ላይ ደግሞ የአቅል መረጃዎችን ተመልክተናል። አቅልን በተመለከተ እንግዲህ የአህሉ ሱና ወልጀማዓ አቋም ምንድነው? አቅል ራሱን ችሎ የአላህ ስብሓነሁ ወተዓላ ባህሪዎችና ስሞችን ራሱን ችሎ የአላህ ስብሓነሁ ወተዓላ ባህሪዎችንና ስሞችን ሊደርስባቸው የሚችል አይደለም፣ ራሱን ችሎ ማለት። ነገር ግን ቁርአንና ሐዲስ ላይ የመጡ ነገሮችን ለመገንዘብ ትልቅ መሳሪያ ነው። በተጨማሪ ደግሞ አቅል ጤናማ የሆነው አቅል ከቁርአንና ከሐዲስ ጋራ በፍጹም የሚጋጭ አይደለም። ቁርአንና ሐዲስ ከጤናማ አቅል ጋራ አይጋጭም። አሻዒሮችና መሰሎቻቸው ግን አቅልን አስቀድመው የቁርአንና ሐዲስ መረጃዎችን ከኋላ ያስከትላሉ። አቅልን የሚጠቀሙት እንደ ትልቅ መረጃ ሲሆን ነቅለን ቁርአንና ሐዲስን ግን እንደ ኢዕቲዳድ ነው። ኢዕቲዳድ ማጠናከሪያ ነው እንጂ ኢዕቲማድ አይደለም። ለኢዕቲማድ አይደለም። ዑለሞቻችን እንደሚሉት እነሱም የዝኩሩነ አልአዲላ ዐላ ሰቢል ልኢዕቲዳድ ላ ዐላ ሰቢል ልኢዕቲማድ። አዲላዎችን ከቁርአንና ከሐዲስ መረጃዎችን ያመጣሉ ለማጠናከሪያ፣ ለአቅላቸው መረጃዎች ማጠናከሪያ እንጂ ዋና መደገፊያ አድርገው አይደለም የሚመለከቱት። ቀጣይ ላይ እንግዲህ ኢንሻአላህ 17ኛው ደርስ ይሆናል ኢንሻአላህ። እዛ ላይ አንዳንድ ወይም ደግሞ ወላሁ ተዓላ አለም 18ኛውም ላይ ሊሆን ይችላል የእነዚህን የአሻዒሮችና የመሰሎቻቸውን ሁኔታ የምንመለከትበት አጋጣሚ ይመጣል። ወላሁ ተዓላ አለም። ወሰሊ ወሰሊሙ ዐላ ሸፊዕና ወሐቢቢና ሙሐመድ ሰለላሁ ዐለይሂ ወአሊሂ ወሰለም።